ሰላም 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 ሰላም፣ እንዴት ናችሁ? የተወዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬ በሌላ ቪዲዮ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ ሩታ ከኢሳቅ ጋር የሚገርም ጊዜ አሳልፈዋል እና እዛ ላይም አንዳንድ መረጃዎች የሰጠችው ነገር አለ ማለት ነው። አብርሃምን ስጋት እንዳይገባ ሩታ ያንተው ነች የምንልበት ማለት ነው። አንዳንድ መረጃዎችን አሳያችኋለሁ ማለት ነው። ቤተሰቦቼ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን መጫን እንዳትረሱ፣ like በማድረግ እንድትጀምሩ ይህን ቪዲዮ በትህትና ጠይቃለሁኝ። ዛሬ እንግዲህ ይስሐቅና ሩታ በጣም ጥሩ ጊዜ አሳልፈዋል። እውነት ለመናገር በጣም አምሮባታል አይደል? በጣም ነው ያማረባት። ብቻ በጣም ያምርባታል ማለት ነው። Wow፣ በጣም እውነት በጣም ነው የሚያምርባት። እኔ በጣም እንዳማረባት ነው ያየሁትና እናንተ እንዴት ነው ያያችሁት? አምሮባታል? እስቲ comment ላይ ጻፉ። ምንድን ነው የተሰማችሁ? ሩታ ላይ ያያችሁት በቃ ምንድን ነው? ደስ የሚል ነገር ነው? ያምርባታል ወይስ አያምርባትም? እና በጣም እኔ ግን ደስ ብሎኛል። አሪፍ ነው፣ ደስ ይላል። ይሄ ምን ያሳያል መሰላችሁ? መከባበርን፣ የተለያየንም ብንሆን በተለያየ በሃይማኖትም በተለያየ ነገር የተለያየን ሰዎች ብንሆንም እንኳን መከባበራችንን የሚያሳይም አንድ ነገር ነው እና ለዚህ እንኳን ሳላደንቃትም ሳላከብራትም አላልፍም። እንዳሉት ፍቅር ነው ወይ የሚለው ነገር ይስሐቅና ሩታ በፍቅር ነው ወይ አንድ ላይ ተጣምረው ዛሬ ይህንን ያደረገችው የሚለውን አብረን የምናየው ጉዳይ ይሆናል። እንዳልሆነ የሚያሳዩ ብዙ ነገሮችን አሳያችኋለሁ ቪዲዮ ውስጥ ማለት ነው። አብራችሁን እስከ መጨረሻ ከቆያችሁ በትክክል መረጃውን ታገኛላችሁ ማለት ነው። ምንም አይነት ነገር ይስሐቅና ሩታ ግንኙነት የላቸውም። ግንኙነታቸው የጓደኝነት ብቻ እንደሆነ በትክክል መረጃውን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ ማለት ነው። ትናንትና እንዳያችሁት አብርሃምና ጽጌ ይስሐቅን ለመፈተን ምናምን በሚል የሆነ ቪዲዮ ሰርተው ነበረ። ትናንትን ሰርቼላችሁ ነበር እና የማይመስል ነገር ሰርተዋል። አብርሃም በዚህ ልክ አሁን በእርግጠኝነት አብርሃም በዚህ ሰዓት ላይ አብሯቸው ሆኖ ከኋላ ሆኖ ቪዲዮ እየቀረጸ እንዳለ እንደሚሰማኝ ልንገራችሁ እና የውሸት ነው ለእኛ እንደዛ አስመስለው ተለያይተው ሌላ እንትን ውስጥ እንዳሉ ለእኛ እያሳዩን ነው እንጂ በትክክል አይደለም። እነዚህ ልጆች አንድ ላይ መሆናቸው፣ አብርሃምና ሩታ አንድ ላይ ናቸው። ምንም አታስቡ። የእውነቴን ነው የምላችሁ ቤተሰቦች፣ ድራማ ነው እየሰሩ ያሉት። ይህን ድራማ መሆኑን ደግሞ ዛሬ ሩታና ይስሐቅ የሰጡን መረጃ አለ ማለት ነው። እነሱ ምናልባት ይህንን ሳያገናዝቡት ሊሆን ይችላል የሚናገሩት፣ እኛ ደግሞ እንደ መረጃ እንይዘዋለን እና ያንን በደንብ አድርጌ አሳያችኋለሁ፣ አስደምጣችኋለሁ። እዛ ቦታ ላይ ስንደርስ በደንብ አድርጌ ትኩረት ሰጥቼ ያችን ቦታ እነግራችኋለሁ ማለት ነው። እና ምንም ልዩ እንትን እንዳሌላቸው፣ ከጓደኝነት ያለፈ ምንም አይነት ግንኙነት እንደሌላቸው የሚያሳይ ነው ማለት ነው። እስቲ ወደ ቪዲዮ እንሂድ።
እንግዲህ ዛሬ እንደምታዩት በጣም ምር ብሎብኝ እንዴት እኔ እንጃ እንዴት ልግለጸው፣ በጣም ቆንጆ እንደሆንኩ ነው እየተሰማኝ ያለው። ለካ እናንተ እንደዚህ ሂጃብ አባያ ምናምን ያምርብኛል። ዛሬ በጣም ትልቅ ቦታ ነው ያለሁት። በጣም ደስ የሚል ቦታ፣ ብዙ ሰዎች በጣም የሚወዱት፣ ብዙ ሰዎች የሚመጡበት፣ የሚገባበዙበት፣ የሚዝናኑበት፣ ብቻ እንዴት ብዬ ልግለጸው፣ በጣም ደስ የሚል ቦታ ላይ ነው ያለሁትኝ።
እውነት ነው፣ ቦታው በጣም ደስ ይላል። እውነት ለመናገር እኔ ራሱ ቪዲዮን ሳየው በጣም የት ነው ያልኩት እውነት። ምክንያቱም መጀመሪያ እኔ የይስሐቅ ቤት መስሎ የነበረ አይደለም። ቦታው ለየት ያለ ቦታ ነው። እንኳን እሷ በአካል አይታ እኔ በቪዲዮ አይቼ ራሱ ቦታው በጣም ደስ የሚል ነው። እንግዲህ እንደዚህ እንደዚህ ያሉ ቦታዎች በጣም እውነት ባለመታየት እንጂ ሄደን ባለማየታችን ነው እንጂ የሚገርሙ ቦታዎች አሉና እሷ እንዳለችው እንግዲህ እንደዚህ እዚህ ቦታ ላይ በጣም ብዙ ሰዎች ይሰበሰባሉ። አሁን ደግሞ ያው የሙስሊም ወንድምቶቻችን ጾም ስለሆነ ብዙ ሰዎች የሚያፈጥሩት እዚህ እንደሆነ ነው እንግዲህ አሁን ያለው መረጃ ማለት ነው። እና ደስ ይላል እንደዚህ ያለ ቦታ ላይ ማሳለፍ ማለት ነው።
በጣም ነው ደስ ያለኝ እዚህ ቦታ በመገኘቴ እና ያው እዚህ ጋር የተገኘሁትኝ by the way በጣም ብዙ ነገሮች አሉ እዚች ጋር።
ላይ ይስሐቅ ተዘጋጅቷል።
እንግዲህ ዛሬ ኢሶን ላስፈጥረው ነው። ልክ የፈጥር ሰዓት ሲደርስ 12 ሰዓት ላይ ይህንን ያለሁበትን ቦታ በደንብ አድርጌ ነግሬዋለሁኝ። እንዳትቀር ብዬዋለሁ። በጣም ደስተኛ እንደሚሆን አልጠራጠርም የሚለውን ነገር መስማት በጣም ጠብቄያለሁኝ። ምክንያቱም አንደኛ እንደዚህ አይነት አለባበስ በጭራሽ አንድም ቀን አይቶኝ አያውቅም። እንደዚህ አይነት
እውነት ነው። ምክንያቱም ያልጠበቀው ነገር ሊሆን ይችላል። ምናልባት ያው እንግዲህ አሁን እኛ የተቸገርነው ነገር ድራማ ስለበዛ የትኛውን እንመን፣ እሱን የተቸገርነው ነገር።
ነግራው ከሆነ ያና surprised አይሆንም። ሳትነግረው ከሆነ ግን በጣም surprised እንደሚሆን ምንም ጥያቄ የለውም። ምክንያቱም እኛ ራሳችን በዛ ቦታ ራሳችን በሱ ቦታ ብናስቀምጠው የሚሰማን ስሜት ስለሆነ ማለት ነው። እና አንደኛ አለባበሱ ከእሷ ጋር እንግዲህ ቪዲዮ እየሰሩ ነው፣ ሰሞኑን ቪዲዮ እየሰሩ ነው እና አለባበሱ በራሱ ያው ሊያስደነግጠው ይችላል። Normal ልብስ ለብሳ መሄድ ትችላለች እና ግን እሱን አላደረገችም። እሷ ልክ እሱን ለመምሰል ነው ያደረገችው ጥረት እና ጥሩ ነው፣ ደስ ይለዋል እሱ በእርግጠኝነት ማለት ነው። ምክንያቱም ከቅርበታቸውም አንጻር እንደዚህ አድርጋ ስትጠራው ማናችንም ብንሆን የሚሰማን ስሜት ስላለ ማለት ደስ እንደምትለው ግን እኔ appreciate አድርጌ ያሻለው ይህን በማድረግ
አለባበስ ለብሼ በዛ ብቻ ደስተኛ እንደሚሆን እርግጠኛ ነኝ። ምክንያቱም ሃይማኖቱን የሆነ የሚወክል ነገር ስለሆነ፣ ሲቀጥል ደግሞ እንዲህ አይነት ቦታ ስገኝ በእንደዚህ አይነት አለባበስ መገኘት የራሱ እጅግ በጣም ሊያስደስተው እንደሚችል አውቃለሁኝ።
ይስሐቅ እንግዲህ እየመጣ ነው። በነገራችን ላይ እንደዚህ የመከባበር እንትኑን ራሱ የሚያሳይ ነው እና ደስ የሚል ቪዲዮ ነው እውነት ለመናገር ማለት ነው። ብዙዎቹ እኮ ጎረቤቶች ምናምን እንደውም የተለያዩ ሙስሊምና ክርስቲያን ሆኖ ራሱ እየተጠራሩ የሚያስፈጥሩ፣ እንደውም እኛ ራሱ ለምሳሌ ጎረቤት ሙስሊሞች አሉና ሲያፈጥሩ ሊያፈጥሩ ሲሉ ብስኩት ማነው ሳምቡሳ ይመጣልና ምናምን ነገር በቃ እና እንደ ቤታችን ማለት ነው። እና በጣም ነው ደስ የሚል እውነት ለመናገር ማለት ነው። እኔ እውነት ለመናገር አብዛኛውን ያደግኩት በሙስሊም ማህበረሰብ መሀል ነው ያደግኩት እና በጣም ነው እውነት ለመናገር ያለን relation የሚያስደስተኝ ማለት ነው። እና ሳይ ራሱ ይህን ሳይ በጣም የሚሰማኝ ስሜት የምሬ ነው ብሎ በጣም ደስ የሚለው።
ደስ ይላል።
ኧረ ማሻአላ አልኩኝ እኮ፣ በቃ ማሻአላ ካልኩኝ በቃ ትንሽ እዚህ ጋር ትሸፍኛለሽ። በቃ እቺ ብቻ ነበረች።
እንዴት እንደዚህ?
በቃ እኩል ጾመሻል ከኔ ጋር።
ዋና ጥያቄ መሆኑ ያለበት እሱ ነው። እንግዲህ እኩል ጾማለች ወይ አልጾመችም? ያው ዋናው የእሷ መጾም ሳይሆን ዛሬ እሱን ማስደሰት እና እሱን surprise ማድረግ ስለሆነ ያው ተሳክቶላታል ብዬ አስባለሁ።
አልበላሽም እስካሁን ወይስ እንዴት ነው? ልታጭበረብሪ ነው? ምሳ በልተሽ ነው የመጣሽው?
ዋናው
በነገራችን ላይ በዚህ ጾም እኔ ምንድን ነው መሰላችሁ፣ በቃ ሁልጊዜ ማለት ነው ቴምር የሚመጣልን ቴምር በቃ በጣም ነው የሚገርመኝ፣ የምሬን ነው የምለው እና እኩል ነው የበላን በቃ ጾሙ የሚያልቀው ማለት እችላለሁኝ። እና በቃ እነሱ ሲገዙ ለእኛም ነው ይዞ የሚመጡት፣ ከሌላ ጋርም ሲመጣላቸው ለእኛ ነው ይዞ። ኧረ በጣም ነው ደስ የሚለው የእውነት እና መቼም የማይረሳ ነው።
ሀሳቡ ራሱ ያስፈጠረኛል
ነው ወይስ? በጣም ነው ደስ ያለኝ። በጣም ነው የማመሰግነው። አረ አብረን ነው የምናፈጥረው እንጂ የሚባል ነገር የለም።
እሺ፣ Even ስለተገኘ ራሱ እጅግ በጣም ነው
ያው እንግዲህ ጠሪ አክባሪ ነው የሚባለው ተረት አለ አይደለ? እሱን ያው የእውነት ስናደርገው እንግዲህ ጠራችሁን አክብረን ደግሞ በጊዜ መምጣት ነው።
ይሄ ነው እንግዲህ ዋናው ነገር። ቅድም ያልኳችሁ ነገር አብርሃምና ማነው ሩታና ይስሐቅ ምንም አይነት ግንኙነት የላቸውም እምላችሁ እኔ ከጓደኛዬ ጠርታኝ አክብሬሽ መጥቻለሁ ምናምን ልል አልችልም። ጓደኛዬ ነቻ፣ ገብቶሻል አይደለ? ግዴታም ስላለብኝ ስለዚህ ምንም አይነት ነገር ግንኙነት እንዳለን እሱ እንግዳ ሆኖ ነው አሁን የቀረበው ማለት ነው። እና እዚህ ጋር እንግዳ ነው፣ ተጠራ፣ ተጋበዘ፣ መጣ። ጓደኛው የእውነት የፍቅር ግንኙነት ቢኖራቸው ኖሮ እንደዚህ አይደለም የሚሆነው ማለት ነው። እና ተጠርቼ መጥቻለሁ ምናምን አይልም። ገብቷቸዋል አይደለ? Surprise በመደረጉ ብቻ ነው የሚያስበው።
ተንከባካቢ ጓደኛ ይስጣችሁ። አሜን።
ይኸው ደገመችው እንግዲህ ትራሱን ሲያስተካክልላት እንዲህ ያለ ተንከባካቢ አነቃትና ጓደኛ ይስጣችሁ ነው ያለችው። እንዲህ ያለ ጓደኛ፣ እንዲህ ያለ ፍቅረኛ ወይም እንዲህ ያለ ባል ይስጣችሁ አላለችም አይደለ? ስለዚህ እነዚህ ልጆች ምንም አይነት ግንኙነት የላቸውም። ዋናው አብርሃምን ለማብሸቅ እየተሰራ ያለ ስራ ስለሆነ አብርሽ ብዙም ስጋት አይግባህ ለማለት ፈልጋለሁ። አብርሃምን ያው ለማቁሰል ነው፣ ያኔ አቁስላት ነበረ፣ ያንን እየተበቀለችው ስለሆነ ስለዚህ አብርሽ ስጋት አይግባህ ነው እና ቤተሰቦች ምንም ድራማ ነው፣ ምንም አይፈጠርም ነው።
ፍቅር ነው። ከተጣላሽው ሰው ጋር አመቱን ሙሉ ተኮራርፈሽ ከነበረ ጾምሽ የማይቀበልበት already አፉ ካልተባባልሽ፣ ያ ማለት ይቅር ካልተባባልሽ ማለት ነው።
ምናልባት እኔ ይስሐቅ ላይ እዚህ ጋር ነው ጥያቄ ያለኝ ማለት ነው። ልክ ነው እሱ እንዳለው ማለት ነው። ከተጣላ ሰዎች አሁን ለምሳሌ በዚህ በረመዳን ወቅት ማለት ነው ከተጣሉ ሰዎች ይታረቃሉ። መኮራረፍ አይኖርም፣ ስድብ አይኖርም። በጣም ማለት ነው ሀራም ነው።
ጾሙ ምንድነው? ይረክሳል ነው የሚባለው። በቃ ማለት እንደዚህ ያደረገ ሰው ጾሙ ረከሰ ወይም ፈረሰ ይባላል። እና እንግዲህ ትላንትና ባየናቸው ቪዲዮዎች ለምሳሌ ይስሐቅ የመጣው እዚህ ጾም ውስጥ ነው already የመጣውና ደስ የማይል ስድቦች ይሳደባል እና over aggressive ሆኖ እና አይጋጭብህም ወይ አይጋጭበትም ወይ? እስቲ ቤተሰብ ይሄንን comment ላይ ጻፉልኝ። ይሄ ለምሳሌ እሱ የሚሳደበው ስድብ ምናምን እነዚህ ነገሮች አይጋጩበትም ወይ ከጾሙ ጋር? እኔ በማውቀው በፍጹም ማለት ነው። በቃ በጣም ጥንቃቄ ማለት ምግብ ብቻ መጾም ሳይሆን ከቃላት ሁሉ በጣም ስለሚጾም ማለት ነው። ይህን ጾም በደንብ ስለማውቀው ማለት እንዳልኳቸው ቅድም በሙስሊም ማህበረሰብ ውስጥ ነው ያደግኩት እና አብዛኛው እኛ አካባቢ ላይ ያሉት ሙስሊሞች ስለሆኑ ነው ይሄንን እምላችሁ ማለት ነው። እና በጣም ጠንቃቃ ናቸው እና ይስሐቅ ግን ያ እንደዛ ሲሳደብ ምን ሲል ምናምን ለቀልድም ቢሆን እኮ አንዳንዴ ከባድ ነው አይደለ? ሌሎች ቢያንስ ሌሎች ሰዎችን አይምሮ ውስጥ የሆነ የሚፈጥረው ነገር ስላለ ማለት ነው። ለዛም ነው ዋናው ነገር ሰዎች አይምሮ ውስጥ መጥፎ ነገር ላለማስቀመጥ ነው አይደለ? አይጋጭበትም ወይ? እስቲ comment ላይ ጻፉልኝ።
So የኸይር ወር ነው። ሁሌ ጥሩ ነገር ነው ሊገጥምሽ የሚችለው ማለት ነው።
እሱን ነው የምለው።
አዎ ልክ ነህ። ግን አንዳንድ ጊዜ ደግሞ ሳናስበው
አዛን አለ።
አዛን ሲል የግድ መብላት አለብህ ቶሎ አይደል?
አዎ፣ ነፍስሽን እንትን ማለት የለብሽም፣ መበደል የለብሽም። ወዲያው ባገኘሽው ፊት ለፊት ቴምር ካለ ቴምር፣ ከሌለ ደግሞ በውሃ ማፍጠር አለብሽ መጀመሪያ።
አዎ እንግዲህ እንዳልኳችሁ ጓደኞችም ስላሉኝ እኔ በእንደዚህ በጾም ጊዜ አንዳንዴ መንገድ ላይ even ማለት ነው መንገድ ላይ ሆኖ ሰዓቱ ይደርሳል እና ባገኙት ነገር ነው የሚያፈጥሩት እውነት ለመናገር ማለት ነው። እና ይሄ እሱ እንዳለው ነፍስን ላለመበደል ስለሚባል ነው እንጂ ለሌላ ነገር እንዳልሆነ ማለት ነው። ግን immediately ቶሎ ብሎ ነው በቃ የትም ቦታ ላይ የሆኑ ማለት ነው። አዛን ከተባለ ቶሎ የሆነ ነገር መቅመስና ማፍጠር አለባቸው ማለት ነው። በማንኛውም ነገር ማለት ነው። ምግብ እንኳን ቢኖር እሱ እንዳለ ውሃ ካለ ውሃ ባገኙት ነገር ማፍጠር መቻል አለባቸው ማለት ነው። እና ደስ ይላል።
ማለት ያው አንዳንድ ጊዜ ፈተናዎች ይገጥማሉ። ለምሳሌ አሁን ትላንትና የገጠመ ፈተና ነበረ። By the way በጣም ነው የተደነቅኩበት። አንደኛ ሃይማኖት ላይ ምን አይነት strong የሆነ ሰው መሆኑን
እንግዲህ በደንብ ስሙት እዚህ ጋር ማለት ነው። ትክክለኛ ይስሐቅና ሩታ አንድ ላይ አለመሆናቸውን ወይም በፍቅር አንድ ላይ አለመሆናቸውን ማለት ነው የሚያሳይ እዚህ ጋር የሚሉትን ነገር በደንብ ስሙት።
አይቻለሁኝ። ሁለተኛ ደግሞ የሆነ ከሃይማኖት ባሻገር by the way ወንድነት ራሱ በጣም ፈታኝ ነገር ነው። ወንድ መሆን especially በጣም ይሄ ወንድ ልጅ ሊፈተንበት የሚችለው ነገር ቢኖር ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው።
እንግዲህ ስለ ትላንቱ ነገር ነው ያነሳችው። በመጀመሪያ ምንድን ነው ያለችው? በሃይማኖቱ በጣም ጠንካራ እንደሆነ ነው የተናገረችው። እና ምን ልላችሁ መሰላችሁ እዚህ ጋር በሃይማኖት ጠንካራ ከሆነ እንግዲህ ከእሷ ጋር እሷ ደግሞ ሌላ እምነት ውስጥ ያለች ሴት ናት፣ በሴት ፈተና ይደርሳል ብላለች። ይሄንን አንተ ተቋቁመኸዋል እያለችው ነው። ከጽጌ ጋር ያለውን አይደለም፣ ከጽጌ ጋር ያለውን ተቋቁመዋል ካለችው ከእሷ ጋር አንድ ላይ ናቸው ወይ? አይደሉም። አያችሁ አይደለ? ምንም ግንኙነት ጠንካራ ነህ ልትለውም አትችልም ነበረ። ምክንያቱም እሷ ሌላ እምነት ውስጥ ያለችው፣ እሱ ሙስሊም ነው፣ ኦርቶዶክስ ናት እሷ። ስለዚህ ትክክል ቢሆን እሷ ተፈቃቅረው አንድ ላይ ቢሆኑ ኖሮ ይሄንን ቃል አትናገረውም። ምክንያቱም ጎበዝ ነው ልንለው ስለማንችል ማለት ነው አይደለ? እንደዛ ነው። ሲጀመር አይፈቅድም አይደለ? የተለያየ እምነት ስለሆነ አይፈቅድም። ሰዎች ያው በራሱ አንቺም በሃይማኖትሽ እኔም በሃይማኖቴ እንደሚለው እንደ ቴዲ ዘፈን አድርገውት ካልሆነ በስተቀር ማለት ነው። እና ያው መጽሐፉ አይፈቅድም በእርግጠኝነት ማለት ነው። የትኛውም ቢሆን አይፈቅድም። እና ስለዚህ አንድ ላይ አለመሆናቸውን የሚያሳይ ነው ማለት ነው።
ሴት ነበረች፣ አንድ room ውስጥ ነው። በዛ ላይ ፔንስዊን ነው። So ያንን ነገር ራሱ ተቋቁሞ ማለፉ ይሄ ጾም ላይ መሆኑ አይደለም፣ ወንድ በመሆኑ ብቻ በጣም ሊፈተንበት የሚገባ ወይም ደግሞ የሚችል ጉዳይ ነው እና ያንን ማለፉ ራሱ ለእኔ በጣም በቃ እኔ እንጃ እንዴት ብዬ ልንገራችሁ፣ በጣም ጠንካራ ሰው ነህ። ደስ ያለ።
ይሄ እጅ ማን ነው? የአብርሃም ነው እንዴ? የአብርሃም እጅ ነው የሚመስለው። አዎ እንግዲህ የትላንትና ቪዲዮ fake ነው፣ ምንም ይታወቃል። እና አብርሃም ምናልባት እንደው ማለት ነው ተነጋግረው ባይሆን ራሱ አብርሃም ከጽጌ ጋር አንድ ላይ ስለሆኑ ይህን ነገር ሊያቀነባብረው እንደሚችል እና ያውቃል፣ መጠርጠር ይችላል። እና የትላንትናው ቪዲዮ fake ነው።
በሌላ ሴት ቢሆን፣ ሌላ ቦታ ቢሆን ምናልባት ይስሐቅ ሊፈተን ይችላል ብዬ የማስበው እሱን ነው እንጂ የትላንትና እንኳን ሊፈትነው የማይችል
መርጠህ ትጠጣለህ፣ ቀስ እያልክ ትጠጣለህ።
ተይ፣ አንጀቴ በጣም ስስ ነው። እንዲህ አትንከባከቢኝ።
እንዴት እንዴ! ለጓደኛ ደግሞ ከዚህ በላይ ይደረግ የለ እንዴ?
እየተባለ
መልካም እሺ።
እንግዲህ አትፈተንም በጣም ጠንካራ ነው እየተባልክ ፈተናውን አልፈሃል ተብለህማ በምግብ ከተበላህ ከባድ ነው ይስሐቅ። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ ቪዲዮ ይዤ እስከመጣ በያላችሁ በሰላማችሁ ብዝት ይበል። ቻው።